2009 ኦልትራፎርድ፣ ተጋጣሚዎቹ ማንቸስተር ዩናይትድ ከማንቸስተር ሲቲ። ድራማ በበዛበት በዛ ጨዋታ የቤላሚን የ90ኛ ደቂቃ ጎል ድባቡን ገለባብጦት ጨዋታው 3 እኩል የሚጠናቀቅ መስሎ ነበር። የጨዋታው ማብቂያ ፊሽካ ሲጠበቅ ነበር የማይክል ኦዌን ጎል በሁለቱ ቡድኖች ላይ ጋዝ ያርከፈከፈበት። ይህንን ጨዋታ ዩናይትዳውያን የፈርጌ time ሲሉ፣ ሰማያዎቹ ተዘረፍን የሚለው ቃል ከአንደበታቸው ይወጣ ነበር። ከዛ አስደናቂ ምሽት በኋላ የበለጠ እየተካረረ የመጣው የሁለቱ ቡድኖች ጨዋታ ሚዛኑን ቀይሮ ዛሬም ድረስ በግዝፈቱና በውጥረቱ ቀጥሏል። ማንቸስተር ሲቲ በጊዜ ሂደት የነጠቀውን የበላይነት የአሞሪሙ ቡድን ይመልሰው ይሆን? የምናየው ይሆናል። በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ማንቸስተር ሲቲ ከማንቸስተር ዩናይትድ ለመዳሰስ ወደድን። አብራችሁን ቆዩ። ይህ ቤዚ ታይም ነው፣ የኔ ታይም።
ማንቸስተር ሲቲ በጊዜ ሂደት የነጠቀውን የበላይነት የአሞሪም ዘመን ይመልሰው ይሆን? ትልቅ ጥያቄ ነው። ግን ደግሞ ፍርሃትና ስጋት የሌለው ጥያቄ አይደለም። ምክንያቱም የፔፕና የሲቲ ከፍታ ሲደመር የዩናይትድ በብዙ ማሽቆልቆል የጥያቄውን ጥንካሬ ይፈታተናል። ድህረ ሰር አሌክስ ፈርጉሰን ነገሮች ምስቅልቅል ያሉበት ዩናይትድ ከጎባጣው ለመቅናት ከሞይስ እስከ ቫንጋል፣ ከጆዜ እስከ ኦሌ፣ ከቴንሃግ እስከ አሞሪም ቁፋሮውን ቀጥሏል። ሮቤርቶ ማንቺኒና ማኑኤል ፔሌግሪኒ የጀመሩትን የዋንጫ መንገድ ፔፕ ጋርዲዮላ በተደጋጋሚ ሲምነሸነሽበት የዩናይትድ ትልቁ ውጤት ሁለተኛ ነበር። ሲቲ በዘመነ ፔፕ ዋነኞቹን የማንቸስተር ሪከርዶች ከመጋራት አልፎ የግሉ ካደረገ ሰነባብቷል። ሲቲ የዩናይትድን የ1998-99 የሶስትዮሽን ገድል ጨምሮ ሶስት ተከታታይ የሊግ ዋንጫዎችን ወደ አራት ከፍ በማድረግ ጭምር ነው የበላይነቱን ያወጀው። ሲቲ ሶስት ተከታታይ የሊግ ዋንጫን ባሳካ ማግስት በኤፍኤ ካፕ ፍጻሜ ራሱ ዩናይትድን በማሸነፍ ወደ ሶስትዮሽ የተንደረደረበት ጊዜ ደግሞ የቁጭቱን መጠን ያንረዋል። ፔፕ ጋርዲዮላ በ8 ዓመት የሲቲ ቆይታው ስድስት የሊግ ዋንጫዎችን ማሳካቱም በአይነኬው ሰው ሰር አሌክስ ፈርጉሰን የተያዙ ከፍታዎችን የተገዳደረም የቀረበም ጭምር ነው። ይህ መቀራረብ የደርቢን ስሜቱን ያላቀ ያደርገዋል። በእርግጥ ባሳለፍነው የውድድር ዘመን በደረጃ ማንቸስተር ሲቲ ቢሻልም በእርስ በርስ ግንኙነት ማንቸስተር ዩናይትድ ልቆ ተገኝቷል። በተለይ የኢቲሃዱ ፍልሚያ ለአሞሪምም ሆነ ለተጫዋቾቹ የልብ ልብ የሰጠና ሲቲን በቤቱ ማንበርከክ የሰበከ ነበር። ሲቲ በሜዳው የለመደውን 3 ነጥብ ለመውሰድ የውስን ደቂቃ እድሜ ሲቀረው ነበር የአማድ ዲያሎ ሁለት ድንቅ እንቅስቃሴ ጨዋታውን ውጤት የቀየረው። ያ ይደገም ይሆን? ነገ መልስ ይኖረዋል። ሁለቱ ቡድኖች በክረምቱ የዝውውር መስኮት ጠንካራ እንቅስቃሴ አድርገው ነው ለዚህ ጨዋታ የተዘጋጁት። ሲቲ በክለቦች የዓለም ዋንጫ በመሳተፍ ዝውውሮችን ቀደም ብሎ ቢያጠናቅቅም እድሳቱ ግን ቀላል አልነበረም። በሴሪያው ያሸበረቀው ቲጃኒ ራይንደርስን ጨምሮ የሊጉ ባለ ልምድ ራያን አይት ኑሪና ፈረንሳዊ ኮከብ ሪያን ሼርኪም ቀድሞ ማስፈረሙ ይታወቃል። ኋላ ላይም ግዙፉ ግብ ጠባቂ ጀምስ ትራፎርድ እና ዶናሩማን ቡድኑ ላይ ደምሮ ነው የዝውውሩን መስኮት የደመደመው። ምንም እንኳ ሁለት ዋና ግብ ጠባቂ ማስፈረሙ ግራ አጋቢ ቢመስልም ዩናይትድ የመጨረሻው ፈራሚ ላሚንስን ጨምሮ የሊጉን ከዋክብት ብሪያን ምቤሞንና ኩኛን በተጨማሪም ቤንጃሚን ሼሽኮን በሽግግር ቡድኑ ላይ ቀላቅሎ ነው ወደ ታላቁ ደርቢ የሚከውነው። በማንቸስተር ቤት እንደ ትልቅ ዜና እየታየ ያለው ጉዳይ ደግሞ የለቀቃቸው ተጫዋቾች ጋር የተፈጠረው ቁርሾ ነው። ለሱ ማሳያ የጋርናቾና የአንቶኒ እምባ ጥሩ ምስክር ናቸው። በዝውውር ሂደቱም የጋርናቾና ራሽፎርድ ዝውውር እንደ ትልቅ እፎይታ ታይቷል። 150 ጎል የተቆጠረበት የአንድሬ ኦናና መልቀቅም ለቡድኑ የሽግግር ሂደት ዋነኛ የጥርጊያ መንገድ ሆኗል። አንቶኒና ራስመስ ሆይሉንድም የዚህ ክረምት ገፈት ቀማሽ ናቸው። ባለሜዳው ሲቲ በሞሊኖ ስታዲየም ከፍ ባለ ጥራት ወልቭስን 4-0 አሸንፎ ሲጀምር የውድድሩ ዓመት የተቃና የሚል ግምትን አስገኝቶለታል። የአጥቂው ኤርሊንግ ሃላንድ ጥሩ ጅማሮም የሲቲን ተስፋ የሰቀለ ነበር። ነገር ግን ተከታትለው የመጡት የቶትንሃም እና የብራይተን ጨዋታዎች ፔፕና ቡድናቸውን ሀሜት ላይ የጣለ ሆኗል። የኢቲሃዱ የቶትንሃምን ሽንፈት ደግሞ አዲስ ግብ ጠባቂ ጀምስ ትራፎርድ ላይ በብዙ ጣት አስቀስሯል። አምና ከሮድሪ ጉዳት ጋር ውጤቱም አብሮ የራቀበት ማንቸስተር ሲቲ በዚህኛውም የውድድር ዘመንም ያንን ሊደግም ይሆን የበርካቶች ስጋት ሆኗል። ሲቲ በሶስቱ ጨዋታ 3 ነጥብ ብቻ ይዞ 13ኛ ላይ ተቀምጧል።
ይህም በፔፕ የአሰልጣኝነት ታሪክ ደካማው አጀማመር ሆኖ ተመዝግቧል። የዩናይትድም ታሪክ በብዙ ከዚህ የተለየ አይደለም። በኦልትራፎርድ ከአርሰናል ጋር በመጫወት ሊጉን የከፈተው ቡድኑ በተስፋ ያደገ ቢሆንም ድል በተቃራኒው አልፋ ነው አመቱን የጀመረው። አርሰናልን በብዙ የሞገተው ዩናይትድ 3 ነጥብ ቢነጠቅም ባሳየው ድፍረት የተቀላቀለ አጨዋወት የአመቱን ሂደት የተሻለ መስሏል። ከሳምንት በኋላ በክራቨን ኮቴጁ የተፈጠረው ግን በተቃራኒው ተጉዟል። ከ6 ቀን በፊት ለቡድኑ የተሰጠው ቦታ ተሸርሽሮ ዩናይትድ የአምናውን ዝቅታ ሊደግም ዘንድሮም ተዘጋጅቷል ቀዳሚ ርዕስ ነበር። በእርግጥ የበርንሌው ጨዋታ ዳግም ለማንሰራራት እድል ቢፈጥርም እርሱ በቂ እንዳልሆነ መመልከት ተችሏል። ሁለት ጊዜ መርቶ አቻ የሆነበት ቡድኑ ለ3 ነጥብ የመጨረሻ ደቂቃ የቪዲዮ እገዛ ግድ ነበር። ብሩኖ የተገኘውን የፍጹም ቅጣት ምት ሊመታ ሲል በቡድኑ ደጋፊዎችና በአሰልጣኙ አሞሪም ፊት ላይ የነበረው ስሜትም የማንቸስተርን ወቅታዊ ቀውስ በብዙ ይገልጸዋል። በሶስት ጨዋታ 55 ሙከራዎችን በማድረግ ቀዳሚ የሆነው ዩናይትድ ጎል በማስቆጠሩ ረገድ ግን ከሰባት ቡድኖች ቀጥሎ ባለው ኮታ ላይ ተቀምጧል። ይህም የቡድኑ የመጨረስ አቅም ላይ ጥያቄ አጭሮ አልፏል። የዚህ ጨዋታ ፉክክር በአመራር በኩልም መመዘን ይቻላል። ዩናይትድ ባሳለፍነው የውድድር ዘመን ቴንሃግን አሰናብቶ አሞሪምን ሲቀጥር የኦማር ቤራዳ ሚና የጎላ ነበረ። የቀድሞ የሲቲ ሰው የፔፑ ተተኪ የተባለውን ፖርቹጋላዊው በሌላኛው የማንቸስተር ቡድን እንዲገኝ ማድረጋቸው በሲቲ ሰዎች ጥርስ ውስጥ ያስገባ ታሪክ ነው። በባለሜዳው ማንቸስተር ሲቲ በኩል ሳቪኒሆ፣ ሼርኪና ኮቫች በጉዳት ከጨዋታ ውጪ ናቸው። ማቲያስ ኩኛና ማርቲኔስ ደግሞ ዩናይትድን አያገለግሉም። ባሳለፍነው የውድድር ዘመን በ90 ደቂቃ ጨዋታዎች ሲቲ በሶስት አጋጣሚ ከዩናይትድ ላይ 3 ነጥብ ማሳካት ሳይችል መውጣቱ ለዩናይትድ የተሻለ የስነ ልቦናን ፈጥሯል። በተቃራኒው ዩናይትድ በዚህ ሜዳ በተደጋጋሚ በሰፋ የጎል ልዩነት መሸነፍ ከስጋትም ያጋፈጠው ሀቅ ነው። እነዚህንና በርካታ ታሪኮችን አጭቆ የያዘው የ197ኛው የማንቸስተር ደርቢ እሁድ ምሽት 12 ሰዓት ተኩል ሲል በኢቲሃድ ይካሄዳል። በዕለቱም ቀደም ብሎ በርንሌ ከሊቨርፑል ሲጫወቱ፣ ሌሎቹ የአራተኛ ሳምንት ስምንት መርሃ ግብር ቅዳሜ ይከናወናሉ።